ምን ላድርግ ታዲያ?
ይሄ ወደዛ እንትና አትቀመጥም እዚህ ጋር።
አሰማሰራም ቪዲዮ
ውጣልኝ።
ቪዲዮ እውነት ከሆነ ማለት ነው። እውነት ከሆነ
እውነት ከሆነ እንዳትዪ አንቺ። እቺ ልጅ ዛሬ በጥፊ ነው ማጮላት። እጠባለሁ እኔ ጡት ጠባለሁ እጠባለሁ ወይ ነገር አስቸግሬ እንደ ሕፃን ልጅ ጡት እየጠባሁ አስቸግሬ።
አይደለም። እኔ እኮ አሁን በዓይኔ አላየሁክም ፍቅር እዚህ ጋር ስመጣልህ ግን ተኝቼ ስነቃ ግን የለም ዛሉ ነው። እሱን አላጠባሁትም። እና ማን ነው የሚጠባው?
ወደቁ ሰውዬው ሽማግሌ ወደቁ። በቃ
አሁን ለምን አሁን እኛን እያረሳሳኝ እኮ ነው ፍቅር። ለምን እንደምታረሳሳኝ?
አንቺ እንትን አትጨማለቂ።
በቃ
ምን ነው የምሸመው?
ጡት ወተት።
የኛ ጎረቤት
ጀምሮ
ልንጀምር እኮ ነው። አንድ ሁለት ነው። ወይኔ አንተ ልብሱን ከፍ አድርጎ በእናትህ በስንቱ በድለው ትችለዋለህ።
የቱ?
ቲሸርቱ ነዋ።
ዝቅ አድርገው ነው ከፍ አድርገው?
ዝቅ አድርገው።
እሺ ጀምሯ፣ ቪዲዮን እንስራ።
እኮ ምን የምን ቪዲዮ እኮ ምንድን ነው የምታሳስቅ አንተ? ዝም ወይኔ እኔ ሲጀምር ለሚት የማውራት ነገር አለኝ ለእሷ ከሚት ጋር የማወራው ነገር አለኝ።
እንደምታወሪው አሁን እኮ ቪዲዮ ልንሰራ ነው። እሺ ሰላም ሰላም በያቸው።
እሺ ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልን። አቤት አንቺ እንዴ?
ምንድን ነው? ምንድን አይደለም ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ሁሉ ሰላማችሁ ብዝት ይበልልን። ማልቀስ እኮ ነው የቀረኝ።
ልትሄድ አይመስልም። የሆነ ቦታ
ሶፍት ምናምን ስጫትና እንደገና እያለቀሰች ሰላም ትበለች።
እንቺ በ wipes ይሻልሻል፣ ቀዝቀዝ ያደርግልሻል።
ትንሽ ፀሐይም ስለሆነ ያው አስፈላጊ
ወይኔ ባሮክ ምን ትላለህ በዚህ ጉዳይ ላይ? ምን ትላለህ?
የለበትም።
ከሳ እኮ ልጁ በእናትሽ።
ኧረ አልከሳም፣ በእናትሽ ደህና ነው።
እንዴ ከዚህ በላይ ከዚህ በላይ
ይኸውልህ
አሁን ቪዲዮ ልንሰራ ነው።
ዋው
እዚሁ? እኔ እኮ ካልያዝኩት እንትን አይለኝም። ሰላም ሰላም፣ የተወደዳችሁና የተከበራችሁ ወጣሽ እኮ።
አይ ያው
ሰላም ሰላም፣ እንዴት ናችሁ ውዶቻችን፣ ውድ ቤተሰቦቻችን? አለን እግዚአብሔር ይመስገን። ከቀዘቀዘም በኋላ ተመልሰንም ቢሆን ደግሞ እናንተ ድጋሚ እያሟሟቃችሁት ነው ያላችሁት እና እጅግ በጣም አድርገን እናመሰግናለን ስለምሰጡን መልካም አስተያየት፣ ስለምሰጡን፣ ስለምታደርጉልን ድጋፍ ሁሉ እጅግ በጣም አድርገን እናመሰግናለን። በእውነት እናንተ የተባረካችሁ ቤተሰቦቻችን ናችሁ ማለት ነው። ባሮክ ራሱ እየሳቀ ነው ደስ ብሎት ማለት ነው። በቅርቡ እንግዲህ ያው እሱም እኮ ይቀላቀላል። ያው አሁን የማናሳይበት ምክንያት እንትን ነዋ እና እንትን እንበላቸው ለየን። በነገራችን ላይ ቤተሰቦቻችን ሚዲያ ላይ አታውጡ ምናምን ምናምን ልትሉ ትችላላችሁ። እኛን የምታዩን ቤተሰቦቻችን ናችሁ። ሌላው ደግሞ ይሄ በአይን በምናምን በሚለው ነገር ብዙም አናምንበትም። እኛ የሰው አይን ምናምን የሚባለውን ነገር እኔ ታምኝበታለሽ? አላምንበትም። ሰው ሁሉ ሲፈጠር ሙሉ ለሙሉ የእግዚአብሔር ፍጥረት ነው። ሰውን እንዲበላ ተደርጎ አይደለም የተፈጠረው።
እኔ አሁን ያሳሰበኝ እሱ አሁን አንተ የምታወራው ሰው አይን ተው፣ ሰው አይን ማለት ምንም ሆነ ምንም ይላሉ፣ እሱማ ይላሉ።
አይ ብዙዎቹ ልጆቻችሁን ሚዲያ ላይ አታውጡ ምናምን የሚሉት እግዚአብሔር ካልፈረደበት በስተቀረ ልጃችን ሚዲያ ላይ ስለወጣ ሰው ስላየው ምንም አይሆንም የሚል አስተሳሰብ ነው ያለ እና ሰው ሁሉ ደግሞ የሰውን ልጅ ሊበላ አልተፈጠረም።
ግን አሁን እኔ ያሳሰበኝ ማለት ነው
ሁሉም ሰው ንጹሕ ነው፣ የእግዚአብሔር ፍጥረትም ነው።
ምክንያት ነው የሆነ ምክንያት።
ከዚህ በፊት ሲወራ ብዙ ታሪክ ሰምቻለሁ። እኔም interview ያደረግኳቸው ታሪኮች ነበሩ። ግን ያን ሁሉ እኔ አላምንበትም ነው እናሰብ
የሆነ ሆኖ እንደምስቀው
ካልሆነ ሆ የሚል የህንድ ዘፈን አለ።
እና ግን ማለት ነው ማለት እሱ ማለት እንዳለ ሆኖ ማለት ነው። አንተ ለምን እንደምታየኝ ነው?
አይ ምን እንደው ልታወሪ ይፈልግ
ምን የሆነ ነገር ማውራት እየፈለግሽ
አይ አይደለም።
ትሰማለህ እኮ ግን እኮ
የመጣንበትን ሀሳብም ገና አልነገርኳቸውም።
ትነግራቸዋለህ። እሱ ማለት የሆነ በቃ አይደለ የሆነ ልጁ አሁን ዝም ብዬ ሳየው እንዲህ ተገላልጦ ደግሞ በጣም እያሳሰበኝ ነው የምር።
እንዴ
እንዴ የምሬ ነው የምልሽ።
እንደዚህማ ጥሩ አይደለም።
አይደለም አይ እኔ ሌላ ነገር ሳይሆን እንዴ አንቺ
ተገላልጦ
በደንብ እናት ብዙ ጊዜ ሽፍንፍን አድርጋ ነው የምታቅፈው። እኔ ደግሞ ብዙ ጊዜ እንደዛ አድርጌ ነው የማቅፈው።
ታዲያ
አሁን ነው እንዲህ በደንብ ያየሁትን መክሳቱ ምናምን። አንተ አልከሳም ትላለህ
ምንም አማታ ገና 1 ወር ከ15 ቀን ምንም ልጅ አልከሳም። ሲጀመር ቆንጆ ቆንጅዬ አቋም ላይ ነው ያለው። ሲጀመር ቦርጭ ምን ይሰራል?
አይ መገላለጥ እኮ ግን አሪፍ አይደለም ለህፃናት።
አይኔ አልሸፋ እንትን አልገላለጥኩትም ያዝኩት እንጂ።
እንዴ? አሁን እኮ ማለት የኔ ጡቴ እኮ ይበቃዋል ማለት አለው፣ ወተት አለው፣ የምር ወተት አለው ጡቴ በደንብ ነው የሚፈሳ። ታውቂያለሽ አንዳንዴ ሲልሱላ የምር ቲሸርት ራሱ እየቀያየርኩ የምለብሰው ስለሚፈስ ነው።
አዎ እሱ እንዴ
እኔ እንደውም መጀመሪያ ፈርቼ ነበር። ጡትሽ ትንንሽ ስለሆነ ልጁ ምናልባት ላያጠግበው ይችላል፣ ግን በፎርሙላም በምንም እናደርጋለን ብዬ ነበረ።
ወይ ላጠግበው ምን እንደው ፎርሙላ ምናምን ትላለህ እንዴ አንተ?
አይደለም
እዚህ ቁጭ ብለህ ሌላ ታሪክ እንትን እያልክበት እንዴ? ምን አይነት ሰው ነው በፈጣሪ?
እና ሌላ ታሪክ እንትን ብልበት
በእናትህ ታስወራኝ ወይ እዚህ ጋር ስልክ
እኮ ልጁ እንትን ይላል። ጡት በቂ ጡት አለው። ሰውነቱ ጥሩ ነው።
እየተሻማው እኮ ነው። አንቺ እስቲ በእናትሽ የሆነ መላቢ እውነት ቁም ነገር እንዴ አንተ ምንም እንትን እንዳላለስም እንትን የምትለው የምር
የምር የምር ባልሆነ አንቺ ያምሻል እንዴ?
ቁም ነገር አይ እንዴ
ምን ደስ የምትይው?
ምንድን ነው ቆይ
አንተ እዚህ ጋር እኔ ባትሸማበት እኮ ይሄ ልጅ ከዚህ ከአንድ ወር ከ15 ቀን በላይ እንትን ይል ነበር፣ ይወፍር ነበረ።
ምኑን ነው የምሻማው?
ወተት ነው ጡት
የምር እንዴ አንቺ ያምሻል እንዴ?
ምንድን ነው የምትስቀው?
እንደዚህ አይነት ነገር
ምንድን ነው የምትስቀው?
ያማታል እንዴ?
የምር ጡት ወተት
ምኑን ነው የምሻማው? እንዴ
ምንም አያስቅም።
ያምሻል እንዴ?
የምር እኔ መደባበቅ ምናምን አልወድም።
ጤነኛ አይደለሽ? ምን ነው የምታወሪው?
እኔ ይቅርታ የምትዬ ማለት እኔ shame
እኔን ለማሳፈር
እንዴ አንቺ ያምሻል እንዴ?
ማሳፈር አይደለም።
እንደዚህ ይወራል
አይደለም
የምታፍሪው አንቺ ምን የሚያሳፍር ነገር?
እንዴ? እንደዚህ ነገር እንደዚህ አይነት አይወራም ሲጀመር። እንዴ ህፃን ነው እንዴ እሱ?
አይ ደብቄ ምናምን ልጄ በአጥንት አቆምልሻለሁ ምን ትላለች?
አንቺ ተይው
አዎ
እንዴ ፍቅር እንዲህ አይነት እንትን የሚያሳፍር ነገር አታወሪም።
የሚያሳፍር አይደለም። ሀሳብህን መግለጽ ከቻልክ ከፈለክ ግለጽ። አንቺና እኔ የሚት እንትን ማለት እንችላለን፣ ማውራት እንችላለን።
ጅል።
ሌላ ጊዜ ጅልነት አይደለም።
አሁን እንደገና ይሄኛው ሊቆረጥ ነው ካሜራ ላይ።
የምታፍረው ምንድን ነው?
ምንድነው?
Shame
እኔ ምንድነው የምጠባው? ያንቺን ጡት ያማታል እንዴ? ለሰው እንትናት እንደዚህ
አሁን
እንዴ
ሰው ፊት እንደዚህ ታወሪያለሽ?
አትጩ ሲጀመር እኔ ለእሷ በድብቅ ነው ማለት አንተ
አይደለም እኮ ለእሷ ስታወሪያት እኮ ነው
እንዴ አንቺ ሲጀመር ስለዚህ እንደዚህ ይወራል እንዴ? አንቺ ያምሻል?
ማውራቱ አይደለም
ትሽኮረመመች ምንም የሚያሳፍር
የምሬ እኮ ነው እንዴ።
ማውራቱ አይደለም።
ነገር እኮ የለውም።
እኔ እንትን ሳላረግ ሳልጠባ ያማታል እንዴ?
ምንድነው የማታጠባው?
እኔ ምን ያደርግልኛል ያንቺ ጡት እንዴ?
እኔ ምን አውቃለሁ? የምታውቀው አንተ ነህ። ጥቅሙን ጉዳቱን የምታውቀው አንተ ነህ። እንዴ ምንድን ነው የማደርገው?
ምን እያደረግሽ ነው? ለማሳፈር ፈልገሽ ነው?
ምንም ለማሳፈር ከፈለክ አቁሚ፣ አቁም፣ የምር ቁም ነገር አቁም ከፈለክ።
ምንም የማወራው ነገር የለም።
እንዴ እኔ አሁን የምር እኔ አንቺ እንደዚህ ሳየው እኮ ነው በጣም እንትን ያለኝ።
ያማታል እንዴ?
የምር አውራ ሀሳብህን በቃ።
አንቺ ግን የምርሽ እያወራሽ ነው እንዴ?
አዎ ሚት እንዴ አውራ ሀሳብ የመጣህበት አውራ። የምርሽ እንስራ በቃ ቪዲዮን የመጣንበትን።
እኔ እንትን ስለምል ነው የከሳው ነው የምትይው?
አዎ
ያማታል እንዴ?
ምንድን ነው የሚያመኝ እንዴ? የምር ህመም ምናምን ምንም የለብኝም፣ ጤነኛ ነኝ። አይ የምሬ እኮ ነው።
ህፃን ልጅ አደረገችኝ እኮ።
ኧረ ተይ፣
የሆነ ጎረቤት ተወልዶ እናቱ የሞተችበት ህፃን መጥቶ እዚህ የሚጠባ አደረገችኝ እኮ። ያማታል እንዴ ልጅቷ?
ምንድን ነው ጎረቤት ተወልዶ ምናምን ምናምን ነገር የምትለው?
ኧረ አንቺ እንደዚህ አታውሪ እንዴ።
ፍቅር፣ ኧረ ሰው ፊት እንደዚህ አታውሪ ሰው።
Shame እኮ ነው።
አንቺ እኮ አሁን ምንም እኮ የምን እኛ በእኛ መሀል እንትን አለ እንዴ?
ኧረ በፈጣሪ እኮ
አንቺ እህቴ ነሽ፣ አንተ ደግሞ ፍቅር
ለምን
ቢሆንም
ፍቅር
ወንድምሽ አትሆንም እንዴ?
ላይ እንዴ
እህትሽ ለምን ወንድምሽ አትሆንም?
እና ምን በቃ እኔ የሚሸፋፈን ነገር ምንም ምን ግልጽ ነው እንዴ?
ምን ነው ግልጽ ግልጽ እኮ እውነት ሲሆን ነው እኮ ግልጽ የምታወሪ። የምን እንትን ነው የምታወሪ? ጡት ትጠባለህ ትላለች እንዴ ይቺ?
ምንድን ነው እንዴ? አሁን ስትጠባ አላፈርኳል ምን ያሳፍራል እንዴ? ምንድን ነው የሚያስቀ? ምንድን ነው የሚያስቀ? ፍቅር ይሄ ምንድን ነው የሚያስቀው? ቁም ነገር
እንዴ አንቺ ያወራሽው ነገር ሁላ እኮ ያስቃል እንዴ።
የሆነ ጓደኛዬ ነው፣ ጓደኛዬ አይደለም ጓደኛዬ ትዝ ብሎኝ ነው ያለኝ ነገር።
እንደዚህ አይነት
ምን አለክ? ምን አለክ ጓደኛክ?
ለሆነ ለትልቅ ሰው እኮ ነው፣ ትልቅ ነው እና ትልቅ መምህር ነው። ጋሼ ጡት ይጠባሉ እንዲህ አላቸው።
ለምን ምክንያት ምን
እንዴት ማለት አለ። እሱ ወጣት ነው። ከዛ ማለት ምን ለማለት ፈልገህ ነው አለ። ደንግጠው እኮ ነው። ከዛ
ጥርሶት የለም።
እኔ አይደለም፣ እኔ እኮ እጠባለሁ። እንዴት ምናምን ይላል። በመሀል አቋረጥኩ። በፊት የእናቴን እጠባ ነበር። አሁን እንደገና ካገባው በኋላ የሚስቴን እጠባለሁ። ወደቁ ሰውየው ሽማግሌ ወደቁ። በቃ
አሁን ለምን አሁን እኛን እያረሳሳኝ እኮ ነው ፍቅር። ለምን እንደምታረሳሳኝ?
አንቺ እንትን አትጨማለቂ።
በቀልድ ምናምን ጀምሮ ማንም ሰው እያላለህም ይሄንን አውቀህ ነው የምታረሳሳኝ እኔን ማለት ነው። እኔ አሁን አንቺ ይሄ ቪዲዮ ከመስራት ሳየው በቃ እንትን አልኩኝ። ስለዚህ እንደ በቃ እህትና ወንድም እኮ ነን፣ ምንም እኮ ማለት አይደለም። ማናገር ትችያለሽ።
ስለዚህ እኮ ለእኔን እኮ ማንም መንገር እኮ የለብሽም።
ምንድን
እሱን ራሱ ማስቆምና እሱን ከእሱ ጋር
ማስቆም አንቺ እንደምጠባ አምነሽ ነው ማስቆም ምናምን የምትይው?
አምኜበት እኮ አይደለም፣ የምር እኔ አምኜበት ሳይሆን
ያማታል እንዴ ልጅቷ? እኔ ጡት ጠባለሁ እሷ አይደለም ማስቆም አልሽ እኮ ምን ማለት ነው
አይደለም።
በቃ
ማስቆም?
አይ አይደለም፣ እኔ ጋር ለምን ታመጪዋለሽ?
አምነሻል።
አይደለም አመጣችሁም አላመጣችሁም ወሰደችው ምን ማለት ነው? አስቁሚው ማለት ምን ማለት ነው?
እኔን ለምን ትነግሪኛለሽ? እንደዚህ አይነት ነገር እኮ ልላት ፈልጌ ነው።
ትነግሪኛለሽ አይደለም እንደምጠባ አምነሽ ነው ተቀብለሽ ነው አስቁሚ ምናምን የምትይው?
ተቀብዬ አይደለም የምር እንዴ አንቺን እንደዚህ እንዴት ትያለሽ? እኔን ለምን ትነግሪኛለሽ እንደዚህ አይነት ነገር? ወይም ከእሱ ጋር ተወያይተሽ ማስቆም እንዴ
እዛው አይደል እዛው ቆይ ምን ማለት ነው አማርኛው? አሁን እዛው አስቁሚ ማለት አምናለች እንደምጠባ ያንቺን ጡት።
አስቁሚ ማለቷ በቃ የድሮ እናቶች በምንድን ነው የሚያስቆሙት? በጥቁ በሆነ ነገር
በእንትና ምን ነበረ በእናትሽ የሆነ የሚመር ነገር አለ።
በሚመር በቃ በእንደዛ አስቁሚው ነው ማለቷ ነው አይደለ?
Okay እሬት ምናምን ቀብታ ታስቁመኛል። እኔ አስቸግሬ እንደ ሕፃን ልጅ ጡት እየጠባ አስቸግሬ።
እኔ እኮ አሁን በአይኔ ያላየሁክም ፍቅር እዚህ ጋር ስመጣልህ ግን ተኝቼ ስነቃ ግን የለም ዛሉ ነው። እሱን አላጠባሁትም እና ማነው የሚጠባው?
ጡት እኮ ነው እንትን የሆነ ቀርተሽ በብልቃጥ ለብቻ ያስቀመጥሽው ነገር ነው እንዴ? ጨርሼው ከዛ ስትነቂ ባዶ የሚሆነው እቃ ነው እንዴ?
አይ serious አንቺ ግን እንደዚህ አይነት እውነት ከሆነ ማለት ነው እውነት ከሆነ
እቃ ነው እንዴ?
እሺ የመጣሽ መጣብኝ።
እውነት ከሆነ እንዳትዪ አንቺ እቺ ልጅ ዛሬ በጥፊ ነው ማጮላት።
አይደለም
እጠባለሁ እኔ ጡት ጠባለሁ ይጠባለሁ ወይ ንገሪኝ።
አይደለም እሺ እኔ አሁን ከሁለት አንዳችሁ እመኑ እንዴ?
እና ታዲያ ምን ለማለት ፈልገሽ ነው?
ወይ እመኑ ፍቅር
እውነት ከሆነ ምናምን የምትይው
አይደለም እኔ እኮ እሷን እንትን ልላት እኮ ነው ልጠይቃት ማለት ጥያቄ ምክንያቱም
እይኝ እስኪ ምን ነው ምን ጡት የሚጠባ የሚመስለው ምን ነው ህፃን የሚመስለው?
ቆይ ለእኔ
እኔ ያው ለነገሩ እየተጠራጠርኩ ነበር ሰው
አይደለም ቁም ነገር የምትተኛው እኔ ጋር አይደለም በእርግጥ እና ምን ላድርግ እኔ ጋር እኮ አተኛም አውቃለሁ፣ ግን ልጅ አጥብቼ ተኝቼ መልሼ
አይደለም የቀነሰው ራሱ ለዛ ሊሆን ይችላል።
ያለችውን ሰምተሻል ወይ?
እኔ
እየተጠራጠርኩ እኮ ነው ምናምን ነው እኮ ያለችው። ምን ነው የምትጠራጠሪው?
እሺ ለምንድን ነው እንደዚህ የከሳው?
እንዲሁም እኮ መወፈር ነበረበት።
አይደለም እንዴ ወጥ ጡት ሲበዛበት እኮ
ይከሳሉ።
ይሄ ውጪ ነይ ነይ ዝጊ፣ አቁሚ በቃ ካሜራ አላወራ አልሰራም በቃ።
ምንድን ነው ሌላ ሀሳብ
ነይ አንቺ ውጪ። አማታል የከሳው ጡት እየጠባ ነው ትላለች እንዴ? ይጥባሽ የሚጠባ እንትን አልቂት ይጥባሽ።
አይደለም እኔ ምን ላድርግ ታዲያ እንዴ?
ቁጭ በይ በቃ እንደ እኔ እና በቃ ትምጣ
ጡት
ምን ላድርግ ታዲያ?
ይሄ ወደዛ እንትን አትቀመጥም እዚህ ጋር ውጣልኝ።
አሰማሰራም ቪዲዮ
ቪዲዮ አይሰራ
ምን ማለት ምን ለማለት ፈልጋ ነው?
ያው
ለምን ስንት ጭራሽ ዝም ስላችሁ ነው ታደርጋችሁ?
እሺ እና እኔ ማነው
ሰው እኔ ጎረቤት ይሰማል እንዴ?
እኮ እኔ ምን ላድርግ? እሺ ቆይ
እዚህ ጋር ባሏ ጡት የልጁን ጡት ይጠባል ምናምን shame አለ እንዴ? ሰው ምን ይላል?
እና ምን የት እየሄደ ነው?
ምን
ጡቴ ወተቱ የልጄ ጡት እሺ፣ አንቺ የምታደርጊው ማለት አንቺ
አቅልሻለሁ። ጫፉን ቋጥረሽ ተኝ ከፈለግሽ እየተደፋ ይሆናል።
ምን ላድርግ?
ትመጫለሽ እኔ ጋር ትበልሽ።
እኔ በየት በኩል ነው
ጠይቂ፣ እሷን ጠይቂያት።
እንዴ?
ከሁለት አንዳችሁ
አይ ጨርሰሽ ይሆናል አንቺ ራስሽ።
የምር ከሁለት አንዳችሁ መጠራጠር አለብኝ ማለት ነው።
በሰው ለመከላከል።
አስተሳሰብሽ አንቺም ራሱ ልክ አይደለም።
እኔ ምን ላድርግ እንዴ? በሱ እኮ ነው እኔ የሳቅሁት።
አንድ ቀን ተኝተሽ እኔ እዚህ እንትን ልጁ እንዳላጨናቅ ብዬ ሶፋ ላይ ተኝቼ ተኝተሽ እንቅልፍ ጧ አድርጎ ወስዶሻል። ልክ እዚህ ጋር ስትደርስ ያስኳት አልጋ ላይ ብድግ ስልባት ከዛ ባትሪ የለም እንዴ ምናምን እያለች እንትን አለ አልያዝኩሽም አልያዝኩሽም።
እኔስ ማታ ማታ
የምር የሆነ ማለት ከሁለታችሁ ማጣራት አለብኝ ቁም ነገር።
አይደለም። እኔ እኮ ማታ ማታ ምንድን ነው እንትን የሚለው ልክ እንትን አላ ላም ወተት ምናምን ሲጠባ ጥጃ ማለት
እና?
ቀጥቅጬ ነው የማስተካከለው። ዞር በል። አጠባትም የልጄን ጡት ከለክላለሁ።
እኔ አሁን ለማለት ማን እንደሆነ ማጣራት እኮ እችላለሁ፣ እደርስበታለሁ
እኮ ያው አንቺ
አንቺ ጅል ነሽ እንዴ? ሲጀመር ጡትሽን ተቆጣጠሪ።
ምንድን ነው የምቆጣጠረው? እኔ ልጁ እየመሰለኝ እኮ ነው።
ልጁ አይ ተነስቶ ዘሎ ላሽ
ምን ሆነ?
ወይኔ።
አንተ ጡትን በስነ ስርዓት ይዘህ ቁጭ በልሽ።
ማታ ማታ ወይም የሆነ ነገር ምልክት ወይም
ትታያለች። እሷ ነች የምትጠባበት። ይሄ ጥንቃቄ አለ።
እስኪ ባሮክ ይመስክርና ማን እንደሆነ ይታወቃል።